ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ የክርስቶስ ኢየሱስ ሰላም ይብዛላችሁ። ኢየሱስ ክርስቶስ ዛሬም ነገም እስከ ዘላለም ሕያው ነው። እግዚአብሔር አምላካችን አባታችን ባገኘን በታላቅ መከራ ደግሞ ረዳታችን የሆነ ጌታ ዛሬ ደግሞ በቃሉ ያጽናናናል። ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደተጻፈ በተለያየ መንገድ ሰይጣን የመጨረሻው ሰዓት እንደደረሰ አውቆ ለብዙዎቻችን ስራ መከራን የቤት ስራን የሚሰጥበት ጊዜ ነው። እንደ እግዚአብሔር ቃል ካልተመላለስን ወገኖቼ አደገኛ time ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን የተሰጣችሁ አደራ የሆነውን የእግዚአብሔርን ቃል እንዳትጥሉት። ጸጋዬን አልጥልም እንዳለ ጸጋችሁን ሊያስጥል የሚመጣ ብዙ ነገሮች ይኖራሉ። ግን ጸንተን መቆም ግድ ይላል። የሚያጸናንና የሚያጽናናን የእግዚአብሔር መንፈስና የእግዚአብሔር ኪዳን ነው። ዛሬ ግን ለአንዲት ነፍስ እግዚአብሔር ይናገራል። አንድን ሰው እግዚአብሔር ያጽናናል። ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፈ አስቴር ላይ ምዕራፍ 6 ላይ አንዲት ቃል አለች። በጣም የሚገርም፣ በዛ ውስጥ ነው ማለዳ ላይ ጌታ የተናገረኝ። ኢየሱስ ክርስቶስ ጌታ ነው። ምን ይላል? በዚያን ሌሊት እንቅልፍ ከንጉሱ ሸሸ፣ የዘመኑን ታሪክ መጽሐፍ ያመጡ ዘንድ አዘዘ። በቃ አለቀ። ምን? በዚያን ሌሊት እንቅልፍ ከንጉሱ ሸሸ የሚል። ይህንን ታሪክ መጽሐፍ አስቴር ላይ ስለ መርዶክዮስ ታሪክ ታውቁታላችሁ። መርዶክዮስ እግዚአብሔርን በመጠበቅ ባለመነሳትና ባለመናወጥ በመቀመጡ ሃማን ያስቆጣበት ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ዛሬ እግዚአብሔር በተናገራችሁ ነገር ጸንታችሁ እንዳትቆሙ፣ ስፍራን እንድትቀይሩ፣ መልኩን እየቀያየረ የሚመጣውን አዋጅ ወገኖች የምታስገለብጡት በእግዚአብሔር ፊት ጸንታችሁ በመቀመጥና ባለመናወጥ ነው። ለምን እንዳትናወጡ? ይህ የጸና ከትንቢት በላይ የሆነው ትንቢታዊን ቃል እግዚአብሔር ስለሰጣችሁ፣ ትንቢታዊን ቃል እግዚአብሔር ስለሰጣችሁ፣ የጸናውን ቃል እግዚአብሔር ስለሰጣችሁ ጸንታችሁ መቆም ትችላላችሁ። ስለዚህ እግዚአብሔርን ጸንቶ የጠበቀ ሰው የነገስታት ሀሳብ እንኳን ቢሆን የነገስታትን ንጉስ አጀንዳ የሚገለብጥ፣ ነገስታቶችን እንቅልፍ የሚያሳጣ አምላክ አለ። ስለዚህ ዛሬ ወገኖቼ የእናንተን ነገር የያዙት ሁሉ እንቅልፍ እንዲያጡ እግዚአብሔር አድርጓል። የእናንተን ነገር እስኪጨርሱ ድረስ የተረሳ ይመስላል፣ ምዕራፍ የተዘጋ ይመስላል፣ ያልታወቀ ይመስላል፣ ነገር ያበቃለት ይመስላል። ግን የተናገረው እግዚአብሔር እንደሆነ አውቆ፣ እግዚአብሔር እንደተናገረ አውቆ የጠበቀው መርዶክዮስ ሰዓቱ መጣና በዚያ ሌሊት እንቅልፍ ከንጉሱ ሸሸ፣ የዘመኑን መጽሐፍ ያመጡ ዘንድ አዘዘ ይላል። ዛሬ በጌታ በኢየሱስ ክርስቶስ የእናንተን ነገር የኔን ነገር የያዙ ሁሉ እንቅልፍ አጥተዋል። ለምን? ትእዛዝ ሊያወጡ እግዚአብሔር የያዙትን እንዲለቁ እንቅልፍ አሳጥቷቸዋል። ክብር ለእግዚአብሔር ይሁን። እናንተ እንቅልፍ ያጣችሁበት፣ የፈራችሁበት፣ የደነገጣችሁበት፣ ግራ የተጋባችሁበት ነገር ቢኖር እንኳን እግዚአብሔር አምላክ time ን ጊዜን ቆጥሮ ነገርን ገልብጦ እናንተን የሚያስቅበት ዘመን ከፊት ለፊት መጣ። አሁንም ያለመነሳት ያለመናወጥ በእግዚአብሔር ፊት መቀመጥ ይሁንላችሁ። ሻሎም።